ጉዳት ያለውም ክፍተት ስለ አካል ጉዳት የሚያስተምሩ ብዙም ሰዎች የሉም። በእስልምና ውስጥ ወጥተው የሚያስተምሩ ሰዎቹ ሊኖሩ ይችላሉ። ወጥተው የሚያስተምሩ ብዙ ሰዎች የሉም። አካል ጉዳተኞችም በተደራጀ ደረጃ በትምህርትም በመድረሳም ሲረዱ አይታይምና ያስፈልጋሉ፣ መሰረታዊ ናቸው ብለን ያልናቸውን ነገሮች ያው እንደምታውቁት በዛውያ ፕሮግራም በየሳምንቱ አለን። ዛሬም ምናልባት ለዚህ ፕሮግራም ያስፈልጋሉ ብዬ ያሰብኳቸውን የተወሰኑ ነጥቦችን አነሳለሁ። ግልጽ ያልሆኑ ነገሮች ካለ አስቆማችሁም ልትጠይቁኝ ትችላላችሁ። አንደኛውና ሁሉም ሰው ማወቅ አለበት ብዬ የማስበው አካል ጉዳተኞችን የምንጠራበት መንገድ ነው። የሰው ልጅ እንደምታውቁት በጣም ብዙ ጠንካራ ጎኖች የተሰጡት ፍጡር ነው እና ከዛ ውስጥ ከአንዱን ስናጣ አካል ጉዳተኞችን ባጡት ነገር ብቻ የመጥራት ነገር አለ። ለምሳሌ አይነ ስውሩ ሰውዬ ነው እንጂ ብለን የምንለው ሰውየውን ከአይነ ስውርነቱ ቀድመን የመጥራት ነገር የለም። ስለዚህ በየትኛውም ቋንቋ ይሁን ሰውየውን ለማስቀደም መሞከር ሁሉም ሰው መጠቀም ያለ person first principle ነው የምንለው፣ ሰውየውን የማስቀደም ህግ ነው ብለን የምንለው። ለምሳሌ አምስት የስሜት ህዋሳቶች አሉን። ከአምስቱ አንዱን ብናጣ፣ ለምሳሌ አይነ ስውር ብንሆን፣ አይነ ስውርነት የሰውየው ማንነት አይደለም፣ ካሉት ማንነቶች ውስጥ አንዱ ነው። ስለዚህ አይነ ስውርነት ሙሉ ማንነቱ መገለጫ አይሆንበትም ማለት ነው። ስለዚህ ሰውየውን የትኛውም አካል ጉዳት ይኖርበት፣ ለምሳሌ ቅድም እንዳልኩት አምስት የስሜት ህዋሳቶች ኖረውን አንዱን ብናጣ የሚቀሩን አራት የስሜት ህዋሳቶች አሉ። አራቱን ትተን ባጣነው በጠፋው ብቻ ሰዎችን መጥራት፣ ሰዎችን በዛ ማንነት ውስጥ ማስገባት ያልተገባ ስለሆነ ሁሉም ሰው አካል ጉዳተኞችን ስናገኝ ከአካል ጉዳቱ ካጡት ነገር ያለፈ ሌላ ብዙ ጠንካራ ነገር ስላላቸው ያንን ማስተዋል ያስፈልጋል እና ሁሌም በአካል ጉዳተኞችን ከአካል ጉዳታቸው ውጪ ባለው ጠንካራ ጎናቸው ማየት ወሳኝ ነገር ነው። ሌላው አስተሳሰባችን ነው። ስለ አካል ጉዳተኞች ያለን አስተሳሰብ ነው። እንግዲህ አስተሳሰብ ነገሮችን የምናይበት መንገድ፣ ነገሮችን የምንረዳበት መንገድ ነው። ብዙ ጊዜ ስለ አካል ጉዳተኞች የምናስብበት መንገድ ያልተገባና ትክክል ያልሆነ ነው። ዝም ብላችሁ ራሳችሁን አስቡ። አካል ጉዳት የለብንም ብለን የምናስብ ሰዎች ራሳችሁን አስቡና ወንድ ከሆንን፣ ያላገባን ከሆነን፣ ለምሳሌ አይነ ስውርን ታገባለህ ብላችሁ ብትጠይቁት አንድ ሰው ለራሱ እንድትመልሱልኝ አልፈልግም፣ ራሳችሁ እንድታስቡት ነው የምፈልጉት። ሁለት እግር የሌላትን ሚስት ታገባለህ ወይም ደግሞ ሁለት እግር የሌለውን ባል ታገቢያለሽ ብለን ብንጠይቅ ለራሳችን የምንመልሰው ነገር ማሰብ ነው። ወይም ደግሞ በተለምዶ የስጋ ደዌ ብለን የምንለው Hansen disease ወይም ደግሞ leprosy ብለን የምንለው አለ። ጣታቸውን የሚቆራረጥ ሰዎች አይታችሁ ሊሆን ይችላል። መስጂድ ጁምዓም በሉት ሌላም ጊዜ ስንሄዱ ሳንቲም መስጠት እንፈልጋለን። 1 ብር ሊሆን ይችላል። ይቺ ብረቷ 1 ብር መስጠት እንፈልጋለን፣ ግን አነካቸው። እንግዲህ ሰውየው ጣት የለውም። በርቀት ነው ሳንቲሟን የምንወረውራት። ማሰብ ነው። ስለዚህ attitude ብለን የምንለው የምናስብበት መንገድ ወይም ደግሞ epilepsy የሚጥል ችግር ያለባቸውን ሰዎች መስጂድ ውስጥ ብዙ ጊዜ ይገጥሙናል። አይታችሁ እንደሆነ መስጂድ እየሰገዳችሁ ሊወድቅ ይችላል ሰውየው፣ ወይም ደግሞ ሰላት ከመቆማችን በፊት ሰውየው ሊወድቅ ይችላል። ስንት ሰው ነው የሚነካው? ስንት ሰው ነክቶ ሌላ ተጨማሪ አካል ጉዳት እንዳይፈጠርበት ያደርጋል። ያው ክብሪት ማጨስ ነው የተለመደው አይደል? እሱ ትክክል አይደለም። በዛውያ ቲቪ አንድ ፕሮግራም ይዘን እንሰራበታለን። ክብሪት ማጨስ ወይ የሆነ ነገር ማጠጣት፣ ሚሪንዳ ሊሆን ይችላል፣ ውሃ፣ እነሱን ነገር ለማድረግ ራሱ ፈቃደኛ የሆኑት ሰዎች በጣም ጥቂት ሰዎች ናቸው። ምክንያቱም ብነካው ይተላለፍብኛል የሚል አስተሳሰብ አለ። ስለዚህ ይተላለፋል አይተላለፍም የሚለው እውቀት ያስፈልገናል። ያ እውቀት በብዙ ሰው ውስጥ ስለሌለ ነው። ስለዚህ አስተሳሰባችን የምናይበት መንገድ እውቀትን መሰረት ያደረገ መሆን አለበት። ሰውነትን መሰረት ያደረገ መሆን አለበት። ስለዚህ አስተሳሰባችን ሁሌም አካል ጉዳተኞችን የሚገፋ፣ አይነ ስውራን ከአይነ ስውራን Positive መልካም የሆነውን አስተሳሰብ በውስጣችን ለመፍጠር የምንችለውን ሁሉ ማድረግ መቻል ይኖርብናል። ሌላው በአንድ ቤተሰብ ውስጥ የሆነ አካል ጉዳት ያለው ልጅ ሲወለድ የትኛውንም አይነት አካል ጉዳት ውሰዱ። አይነ ስውርነትን ሊሆን ይችላል፣ የአእምሮ እድገት ውስንነት፣ በጣም ብዙ ብዙ የሚባሉ የአካል ጉዳት አይነቶች አሉ። የትኛውንም ውሰዱና በአንድ ቤተሰብ ውስጥ አካል ጉዳት ያለበት ልጅ ሲወለድ የሚኖረን ምላሽ ምንድን ነው ነው? ወይም ደግሞ እየኖርን አንድ ሰው አካል ጉዳት ሲፈጠርበት በጣም ጠንካራ የሆነ ቤቱን የሚያስተዳድር አንድን ሰው ልትወስዱ ትችላላችሁ። ለፍቶ ሮጦ እንግዲህ አላህ ይበለውና ድንገት የመኪና አደጋ ደርሶበት ሁለት እግሩ ቢቆረጥ የሚኖረው አቀባበል በቤተሰብ በራሱ በሰውየው በራሱ በቤተሰብ የሚኖረው አቀባበል እንዴት ነው ነው? Family reaction ምንድን ነው? አንድ አካል ጉዳትን መጀመሪያ አካል ጉዳት ሊፈጠር ይችላል። አካል ጉዳት የሰዎች ማንነት ውስጥ ሊኖር የሚችል ነገር ነው የሚል አስተሳሰብ መጀመሪያ ከሌለ ስለ ሰውየው የሚኖረን አስተሳሰብ አምስት ደረጃዎችን ሊያልፍ ይችላል። አምስት ደረጃዎችን ሊያልፍ ይችላል። የመጀመሪያው ክህደት የምንለው ደረጃ ነው። ክህደት፣ መካድ። ለምሳሌ አይነ ስውር ልጅ ተወለደ። በጣም የሚዋደዱ ባልና ሚስቶችን ውሰዱና አይነ ስውር ልጅ ሲወለድ ጀምሮ አይነ ስውር ልጅ ተወለደ፣ ወይም ሁለት እግር የሌለው ልጅ ተወለደ፣ ወይም ሁለት እጅ የሌለው ልጅ ተወለደ፣ የሆነ አካል ጉዳት ብቻ ያለው ልጅ ተወለደ። ሲወለድ የመጀመሪያው reaction የሚሆነው መካድ ነው። አይ ይሄ የኔ ልጅ አይደለም። መጀመሪያው እንግዲህ እንደምታውቁት ኢትዮጵያ እንትን patriarchal ነን፣ አባታዊ ነው በአብዛኛው። አባት ኃይል አለው በኢትዮጵያ ውስጥ። መስመርሽን አጣሪ ይላል አባት። እኔ ቤተሰብ ውስጥ እንዲህ አይነት ነገር የለም። ስለዚህ እናትሽን፣ አባትሽን፣ አያቶችሽን፣ ቅድመ አያቶችሽን ወደዛ አረጋግጪ፣ ይሄ ባንቺ መስመር የመጣ ነው ብሎ መካድ። ያው እናትም ትክዳለች። አይ ይሄ በኔ ዘር የለም። ያው የዘር ነገር አለ አይደል? ደም ውስጥ ሰው ውስጥ ይሄ በኔ ዘር የለም፣ በአንተ ዘር አረጋግጥ። በመሃል ልጁ ምን እየሆነ ነው የሚሄደው? አባትና እናት የኔ አይደለም ያንተ ነው፣ የኔ አይደለም ያንቺ ነው ሲባባሉ ልጁ አካል ጉዳቱ እያለ እያደገ እያደገ ምንም support ምንም ድጋፍ ሳያገኝ እድሜው እየገፋ እየገፋ ይሄዳል። ክህደት ድንገት በተፈጠረም አካል ጉዳት ሊፈጠር ይችላል። ማመን ማቃት። ለምሳሌ ድንገት ወደ ኋላ ይወድቅና አንድ ሰውዬ ውሰድ፣ ማንኛውንም ሰው እዚህ ጀርባው ላይ ያለው የ visual cortex ያለበት የአእምሮ ክፍል ይመታና አይኑ እንዳለ ቁልጭ ነው፣ ግን ማየት ሊያቅተው ይችላል። አይነ ስውር ሊሆን ይችላል። አለመቀበል፣ አይ አይነ ስውርነትማ አልተፈጠረብኝም፣ በህልም ነው ያለሁት። እግሩ ሊቆረጥ ይችላል። መካድ፣ isolate ማድረግ፣ ራስን ማሸሽ፣ ሌሎች ሰዎች እንዳያዩን ማድረግ፣ መደበቅ ማለት ነው። ወይም ቤተሰብህን ልትደብቅ ትችላለህ፣ ራስህን ልትደበቅ ትችላለህ። ጓደኞችህ እንዳያገኙህ፣ ጓደኞችሽ እንዳያገኙሽ ልትሆኝ ትችላለሽ። ይሄ ደረጃ በማንኛውም ቤተሰብ ውስጥ አካል ጉዳት ከተፈጠረ ሊከሰት የሚችል ነው። መከሰቱ አይደለም ችግሩ። የሰው ልጅ ደካማ ስለሆንን እንክዳለን፣ ችግር የለውም። መካዱ ሳይሆን በክህደት ውስጥ ለምን ያህል ጊዜ እንቆያለን ነው ጥያቄ። አይነ ስውር ልጅ ተወለደ። Okay፣ አይነ ስውር ልጅ አላህ ሰጥቶኛል፣ ፈተና ነው። ይህን ፈተና መቀበል መወጣት አለብኝ ነው ብለን የምንለው ወይስ የኔ ልጅ አይደለም ነው? ያንቺ ልጅ ነው ያንተ ልጅ ነው ስንል የምንቆይበት ጊዜ በጣም አጭር መሆን አለበት። አጭር ካልሆነ ልጁ ድጋፍ ሳያገኝ እድሜው ይቆጥራል፣ አይቆምም። እድሜ 5 ዓመት 10 ዓመት ይሆነዋል። ትምህርት ቤት መድረሳ ሳይሄድ ይቆያል ማለት ነው። ሁለተኛው ደረጃ ያ ደረጃ ያልፍና የ anger ወይም የቁጣ ደረጃ እንመጣለን። አላ ልጁ አይነ ስውር ሆኖ ተወልዷል አለ ምንም የምታደርገው አትችልም። ስለዚህ ክደህ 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 ትቆይና እንደየሰው ቢለያይ የምንቆይበት ጊዜ ግን ወደሚቀጥለው ደረጃ እንሻገራለን፣ ወደ ብስጭት፣ ወደ መናደድ። በዚህ ጊዜ አባት እናትን፣ እናት አባትን ወይም ደግሞ ልጁ ራሱ ተደብዳቢ ሊሆን ይችላል። መደባደብ፣ መሳደብ፣ መቆጣት፣ ዕቃ መስበር፣ ምን አድርጌ ነው ያ አላህ ይህን የፈጠርክብኝ ብሎ ልጁን ማድረግ ሊመጣ ይችላል። ይሄ የክህደት ጊዜም ማን ነው የቁጣ ጊዜም የንዴት ጊዜም መቆየት መቻል የለበትም። ይከሰታል ደረጃ ስለሆነ የሰው ልጆች ክደው ክደው የሆነ ሰዓት ላይ በክህደታቸውም መበሳጨት ይመጣል፣ በተፈጠረውም ነገር መበሳጨት ይመጣል። ይሄ የብስጭትም ጊዜ አጭር መሆን አለበት። በጣም አሳማሚ ጊዜ ነው የብስጭቱ ጊዜ። ማታልፈው፣ ልታስቀረው ማትችለው አእምሮ ውስጥ ያለ ግን መበሳጨቱንም ማቆም ማትችለው ነገር ነው እና ይሄ ጊዜም ቶሎ ማለፍ መቻል ይኖርበታል። በቤታችን ውስጥ፣ በዘመዶቻችን፣ በራሳችን አካል ጉዳት በተፈጠረ ጊዜ ይህንን ማሰብ ያስፈልጋል። ሌላኛው የሚቀጥለው እያንዳንዱ ፍጥነት ስለሚያስፈልግ ነው ሁሉንም ነገር ዝርዝር ማላረገው። ሌላው የ bargaining ጊዜ ነው። ተበሳጭተን ወጥቶልን ብለን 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 bargain ማድረግ እንጀምራለን። ይሄ በዚህ ጊዜ ድጋፍ የማጣት ስሜት ይሰማናል። ወንድሜ ምን አረገልኝ፣ አካል ጉዳት ልጅ ተፈጥሮ፣ ጉዳተኛ ልጅ ተፈጥሮ፣ እህቴ ምን አረገችልኝ፣ ሚስቴ ባሌ ምን አረገ፣ helplessness፣ ድጋፍ የማጣት፣ ለሆነ መጥፎ ነገር የተጋለጥን ሆኖ መሰማት። በዚህ ጊዜ ሰዎች ወደ ሃይማኖት የሚመለሱበት ጊዜ ነው። ሙስሊም ከሆኑ ወደ እስልምና፣ ወደ አላህ ፊታቸውን የሚያዞሩበት ጊዜ። ያ አላህ እችን ብቻ ለፈኝ፣ የማይሰግደው ሰውዬ፣ የማይጾመው ሰውዬ፣ ዘካ የማይከፍለው ሰውዬ፣ ምንም የማያደርገው ሰውዬ ፈተና አይደል? አካል ጉዳት ፈተና ነው ብለናል አይደል? ይሄ ፈተና ሲመጣበት ቅድም እንዳልኳችሁ ይክዳል፣ ለተወሰነ ጊዜ ይበሳጫል፣ ይነጥራል፣ ያለቅሳል። ከዛ ምንም መፍትሄ ሲያጣ ይመለሳል። Bargain ማድረግ ይጀምራል። ያ አላህ እችን ጊዜ ለፈኝ፣ እንደው በተአምርህ ይሄ ሁለት እግር የሌለውን ልጅ ሁለት እግር አብቅለህ እኔ ዘመኔን ሙሉ ከመስጅድ ሳልወጣ አንተን ሳመልክህ ልኖር። Bargain ማድረግ ይጀምራሉ። Bargain ማድረግ ይጀምራሉ። ለዚህ ግን ከፍተኛ ኃይል አለው አላህ አምላክ ይሄ ያለው፣ ስለዚህ ሊያደርግ ይችላል፣ ሊፈጥር ይችላል። ያው እንዳልኳቸው ነው። አላህ ፈተና ካመጣብህ ይፈትንሃል እስከምትመለስ ድረስ ወይም ደግሞ እስክትቀበልም ጊዜ ድረስ። በዚህ ጊዜ ሰዎች እንዳልኳቸው የሚችሉትን ያህል ዱዓ ያደርጋሉ፣ የሚችሉትን ያህል ነገር ያደርጋሉ። አላህ ፈቅዶ ከተስተካከለ ተስተካከለ የሚፈልጉት ነገር፣ ካልተስተካከለ ደግሞ ወደሚቀጥለው ይሄዳሉ። ወደ depression ውስጥ ይገባሉ። ሐዘን፣ ብቸኛ መሆን፣ ሰውን ማግኘት አለመፈለግ፣ ይሄ mourning stage እንለዋለን። ማልቀስ ለረጅም ሰዓት፣ ወንድ በለው ሴት፣ ወንድነት እዚህ ጋር አያቆምህም፣ ታለቅሳለህ። እንግዲህ የልጅን ነገር ታውቃላችሁ፣ የወለዳችሁ በተለይ ልጅህ የሆነ ካንተ አቅም በላይ የሆነ አካል ጉዳት ሲፈጠርበት አስብ ወይም ሲፈጠርበት አስቢ እና ማልቀስ ነው። በጣም depression ውስጥ መግባት፣ በጣም ድብት ውስጥ መግባት ልታዩባቸው ትችላላችሁ። ቤት ዘግቶ አንድ ሳምንት 2 ሳምንት ከቤቱ አለመውጣት ሊሆን ይችላል። በጣም የሀዘን ጊዜ ነው። በጣም ይሄኛው የ bargaining ጊዜ ምንም እንዳላመጣላችሁ ስታውቁ ራሳችሁን በጣም የምትወቅሱበት ጊዜ ነው። ስለዚህ በተቻለ መጠን ልጃችሁን ከ system ኡ ካለው ሁኔታ ጋር ልታዋህዱት፣ እናንተም ካለው ሁኔታ ጋር መቀጠል ትፈልጋላችሁ፣ ግን ህይወት ትከለክላችኋለች። የእኛን የእስልምናውን ውሰዱ። ልጅህ አይነ ስውር ሆኗል። ወደ ትምህርት ቤት መላክ ትፈልጋለህ። በዚህ ደረጃ አዝነህ አዝነህ፣ ትምህርት ቤት ግን የለም፣ አይቀበለውም ልጅህን። መድረሳ ስትሄድ ኡስታዝ እንዴት ነው ይሄንን ልጅ ማስተምረው ይለዋል። ትፈልጋለህ በ life ውስጥ በህይወት ውስጥ ልጅህን ማካተት፣ አንተም መካተት ትፈልጋለህ። ወይም ደግሞ እግርህ ተቆርጦ ከሆነ ታክሲ መጠቀም አለብህ። ታክሲ ለመሳፈር ልትሞክር ትችላለህ። ታክሲ አይጭንህም። ዊልቸር ያለው አይገባም እኔ ጋ ይልሃል። የመንግስት የምትለው bus wheelchair አላስገባም፣ አያስገባም በራችን ይልሃል። Life ህይወት በጣም tough ትሆንብሃለች፣ በጣም ኃይለኛ ትሆንብሃለች። ትፈልጋለህ እዛ system ውስጥ መግባት፣ ግን system ኡ አያስገባህም። ስለዚህ ማልቀስ ማዘን ይከሰታል። ይሄ ሁሉ አልፎ የመጨረሻው stage ላይ ሲደርሱ ሰዎች መቀበል ይጀምራሉ። አይነ ስውር ነው፣ በቃ መኖር ይችላል ልጄ ከዚህ ጋር፣ እኔም መኖር እችላለሁ፣ እግር የለኝም መኖር እግር ብቻ ነው እንዴ ማለት ትጀምራለህ። ህይወት ማለት እግር ብቻ ነው እንዴ? እጅ ማለት ብቻ ነው እንዴ? አይን ማለት ብቻ ነው እንዴ? መቀበል ትጀምራለህ። እነኚህ አምስቱን ደረጃዎች ግን ለማለፍ ሰዎች፣ አንዳንድ ሰነፍ ሰዎች 20 ዓመት 15 ዓመት ይወስድባቸዋል። That is so bad፣ መጥፎ ነው ያ። በአጭር ጊዜ ውስጥ ከአንዱ ደረጃ ወደ ሌላው ደረጃ መሄድ መቻል አለብን። መሳጅዶችን እንኳን ስታዩ እኮ አሁን ተሯሩጠን ውዱ አድርገን አይደለም እስቲንጃ ውዱ አድርገን ወደ መስጂድ የምንገባበት እግር ባይኖረኝስ ብለን አናስብም።
እግር የሌለው ሰው እንደፈለገ እስቲንጃ ማድረግ ይችላል ወይ? እንደፈለገ ውዱእ ማድረግ ይችላል ወይ? እንደፈለገ መስጂድ ውስጥ አወል ሰፍ መሄድ ይችላል ወይ ብሎ አያስብም። እግር ያለው ሰው መስጂድ ውስጥ ያሉትን column ኦች፣ የሁሉም መስጂድ አለ አይደል? Column ታውቃላችሁ፣ ይሄ ምሰሶ አለ አይደል? አንድ አይነ ስውር ከዚህ ምሰሶ ጋር ሊጋጭና ሌላ አካል ጉዳት ሊፈጠርበት ይችላል ወይ ብለን ማሰብ አንችልም። ጥርሱ ሊወልቅ ይችላል ወይ? ሊሰበር ይችላል ወይ? ግንባሩ ሊመታ ይችላል ወይ? ሌላ አካል ጉዳት ሊፈጠርበት ይችላል ወይ ብለን አናስብም። ምክንያቱም አልደረሰማ፣ እኔ ላይ አልመጣማ። ስለዚህ ቀድሞ ማሰብ ያስፈልጋል ብለን የምንለው እሱ ነው። ሁሉንም መስጂድ ማለት በሚቻል ደረጃ እዩ። መሳጅዶቹ መግቢያ ጋር በጣም ብዙ ደረጃ ታያላችሁ። 10፣ 15 ደረጃ ታያላችሁ ወደ መስጂድ ስትገቡ። እግር የሌለው ሰውስ፣ ዊልቸር የሚጠቀም ሰውስ? እንግዲህ ሰላት ሰላት ነው፣ Negotiable አይደለም። የምንደራደረው ነገር፣ እግር ስለሌለኝ ሰላት አልሰግድም ልትል አትችልም። እጅ ስለሌለኝ ሰላት exempted ነኝ፣ አላህ ይተወኛል፣ እግር ስለሌለኝ እጅ ስለሌለኝ ሰላት አልሰግድም ልትል አትችልም። ደረጃ እንገነባለን፣ ድንጋይ okay፣ ደረጃ መገንባቱ በጣም ጥሩ ሆኖ ደረጃውን መጠቀም ለማይችል ሰውስ ብለን አናስብም። ሌላ ዊልቸር የሚያስገባ፣ እግር የሌለው ሰው ተጎትቶ ወደ መስጂድ የሚገባ ሰው፣ የብዙ መሳጅዶችን ስፋት ታውቃላችሁ። እንግዲህ አወል ሰፍ ለመድረስ፣ ከበሩ አወል ሰፍ ለመድረስ 10 በሉት 20 ሜትር፣ 30፣ 50 ሜትር የሚሄድ አለ። አወል ሰፍ መስገድ ይፈልጋል እግር የሌለው ሰው። እንግዲህ ትናንሽ ወንበሮች አሁን እየተለመዱ መጥተዋል አይደለም? ትናንሽ ትንሽዬ የሚተጣጠፉ ወንበሮች ማስቀመጥ መስጂድ ውስጥ ለምን ዊልቸር አይቀመጥም? ንጹህ ቆሻሻ ያልነካ ዊልቸር በር ላይ ለምን ከመስጂዱ የማይወጣ ዊልቸር ለምን አይቀመጥም? እኔ እግር የለኝም፣ እንደምንም አድርጌ እንግዲህ ውጭ ያለውን ነገር ሌላ ጊዜ እናወራለን ብያለሁ በቴሌቪዥን ፕሮግራም። ከውጭ እንደምንም ብዬ መስጂድ በር ላይ ከደረስኩ፣ መስጂድ እንግዲህ የአላህ ቤት ነው፣ የሁሉም ሰው ቤት ነው አይደል? ከበሩ እስከ አወል ሰፍ የሚወስደኝ ቀለል ያለ የ10 ሺህ ብር የ5 ሺህ ብር ዊልቸር ለምን አይኖርም ብለን ማሰብ ያቅተናል። የመስጂድ ነው ዊልቸሩ። ሰውየው ሰላቱን ሲጨርስ ትቶት የሚሄድ የራሱን ዊልቸር ሊጠቀም ይችላል ሲወጣ፣ የራሱን crutch ሊጠቀም ይችላል፣ የራሱን ድጋፍ ሊጠቀም ይችላል። ስለዚህ እስካልደረሰብን ጊዜ ድረስ አምስቱን ደረጃ አለማወቅ አይጠበቅብንም፣ ማወቅ አለብን። አንድ ሰው የግድ አካል ጉዳት እጁ ሊቆረጥ አይገባም፣ እጅ ማጣት ምን እንደሆነ ለማወቅ፣ እግሩ ሊቆረጥ አይገባም፣ እግር ማጣት ምን እንደሆነ ለማወቅ። ይሄ እንዲህ ጨከን ብዬ የምናገረው ለምንድን ነው? እኔ ብዙ ስልጠናዎችን እሰጣለሁ ለሌላውም ማህበረሰብ። እስልምናው ጋር ስትመጡ የእውነት ያሳፍራል፣ ታፍራላችሁ። መጸዳጃ ቤቶቹ እዩዋቸው፣ እግር የሌለው ሰው ተጎትቶ ሄዶ።